ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ እንደምን አላችሁ? በዛሬው ቪዲዮ Canva ን በመጠቀም እንዴት አድርገን logo design እንደምናደርግ እንመለከታለን። ለቻናሉ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ ይሁኑ። በቀጥታ ወደ ቪዲዮ አልፋለሁ። እንግዲህ ምንድን ነው የምናደርገው? Canva.com ብለን እንጽፋለን። Canva.com ብለን እንጽፋለን። ከዛ በኋላ መጀመሪያ የመጣልንን ምን እናደርገዋለን? Search እናደርገዋለን ማለት ነው። አሁን እንግዲህ ይሄ እንደምትመለከቱት ይሄ feature መጥቶልኛል። አንደኛ ምን ማድረግ እችላለሁ? Search ማድረግ እችላለሁ። እዚህ ላይ "What will you design today?" ይለኛል። ከዛ your designs፣ templates፣ Canva AI የሚል ነገር አለ። ከታች ደግሞ search button አለኝ። የምንፈልገውን ስሙን ጽፌ ማምጣት እችላለሁ። አለበለዚያ ደግሞ ከታች እንደምትመለከቱት YouTube thumbnail፣ logo፣ beauty YouTube logo እያለ ይቀጥላል። በጣም ብዙ አይነት ናቸው። እኔ ግን ሎጎ ስለሆነ ለዛሬ የምፈልገው 500 በ500 pixel የሚለውን አንድ ጊዜ click አድርገዋለሁ። አሁን ሎጎ የሚለውን click ሳደርገው ይሄ ይመጣልኝ ማለት ነው። እነዚህ ሎጎዎች መጥተውልኛል። በጣም ብዙ ናቸው። ብዙ አማራጮች ናቸው። ሁለት አይነት ነው እንግዲህ የሚያስመርጠን። አንደኛው በክፍያ የምናገኘው logo design ሲሆን አንደኛው ደግሞ free version ነው። ለምሳሌ አንዳንዶቹ ላይ ምን አላቸው? Pro version ናቸው። አሁን click ሳደርግ pro ነው ይለኛል። ይኸው እንደምታዩት ይችኛውም pro version ናት ይለኛል። ስለዚህ እኔ ነፃ የሆነውን እፈልጋለሁ ማለት ነው። በክፍያ ያልሆነውን መክፈል ከቻልን በክፍያ የሆነውን መጠቀም እንችላለን። ነገር ግን በጣም ብዙ ናቸው። የዲዛይን አይነቱ በጣም ብዙ ነው። ወደ ታች scroll እያደረግን ማየት እንችላለን። ለተለያየ ዓላማ የተዘጋጀ ስለሆነ ሎጎ ለብዙ ዓላማ ስለምንጠቀመው ለድርጅት ሊሆን ይችላል፣ ለቻናል ሊሆን ይችላል፣ ለብዙ ነገር ልንጠቀመው ስለምንችል ብዙ አይነት ዲዛይኖችን ነው እንግዲህ ያስቀመጠልን። እንደምትመለከቱት በጣም ብዙ ሎጎዎች አሉ። እኛ የምንፈልገውና የሚመቸንን ዲዛይን እንመርጣለን ማለት ነው። እኔ ለዛሬው ፊት ለፊት የምትመለከቱትን recently used የሚለውን አንድ ጊዜ click አደርገዋለሁ። ከአሁን በፊት ይህን ተጠቅሜው ስለነበረ ነው እንደዚህ የሚለው። አሁን ከዛ ጽሁፉ ላይ ምንድነው የማደርገው? Click አደርግና ጽሁፉን edit አደርገዋለሁ። አሁን ይህን ጽሁፍ ጽፌ ያለው ይኸው skill learning ብዬ አስቀምጨዋለሁ። ከዛ ጽሁፉን ምን መቀየር እችላለሁ? Color ኡን መቀየር እችላለሁ። አሁን ይኸው መጥቶልኛል። Color ኡን መቀየር እችላለሁ እንዳልኳችሁ። ከዛ እስቲ ይኸው አሁን እዚች ላይ click እያደረኩ text color ኤን መቀያየር እችላለሁ ማለት ነው። ይኸው ቀይሮልኛል። Even የታችኛውን ቀይሮልኛል። አንድ ላይ change all የሚለውን ስለመረጥኩኝ ነው። ነገር ግን የታችኛውን እስቲ ጽሁፉን ልጻፍና መቀየር እችላለሁ። አሁንም በተመሳሳይ ይህን የጻፈልኝ ይህኛውን ስለማልፈልገው ይህኛውን ማጥፋት እችላለሁ። Delete የምትለዋ ስለመነች ጋር click አድርጌ ማጥፋት እችላለሁ። እኔ የታችኛው ጽሁፍ ነው የፈለግኩት፣ መጻፍ የፈለግኩት። አሁን back ማድረግም እንችላለን። ስንሳሳት back፣ እዚህ ጋር back አለ። በዚህ undo እያልን መጠቀም እንችላለን ማለት ነው። አሁን እኔ ይችኛዋን select ላርጋት። ይችኛዋን select ላርግና ይችን ብቻ ለብቻዋ የእሷን color ልቀይራት። አሁን text ኡን መቀየር እችላለሁ ማለት ነው። Edit ማድረግ እችላለሁ። ይኸው የታችኛውን ብቻ መርጬ የፈለኩትን አይነት color መጠቀም እችላለሁ ማለት ነው። አሁን text ኤን ምን አድርጌያለሁ? አስተካክያለሁ። የምፈልገውን text ጽፌያለሁ። የምፈልገውን አይነት color Color ተጠቅሜያለሁ። ሌላው እዚሁ ላይ text ኡ ላይ ሌሎች ነገሮችን መጠቀም እንችላለን። አንደኛው ምንድን ነው? Font መጠቀም እችላለሁ። እዚህ ጋር font ኡን መቀየር እችላለሁ። እዚህ font የሚለው ላይ ገብቼ የምፈልገውን አይነት font እዚህ ጋር ምን ማድረግ እችላለሁ። አሁን መጠንቀቅ ያለብን font ን ሁሉም ቦታ ላይ ስንጠቀም pro የሆኑ አሉ፣ በክፍያ የሆኑ፣ እነሱን መጠንቀቅ አለብን። ኤክስፖርት ማድረግ አንችልም በኋላ ከጨረስን በኋላ ማለት ነው። እሱን መጠንቀቅ አለብን። ሌላው እዚሁ font ስር text ኡን size ኡን መቀነስ፣ እዚህ ጋር ደግሞ በዚህ በኩል plus እየተጫንኩ መጨመር እችላለሁ። ሌላው bold ማድረግ እችላለሁ። እዚህ ጋር ደግሞ capital small፣ ሁሉም ካፒታል ይሁን ሁሉም small ይሁን ወይስ የሚለውንም እዚህ ጋር ማስተካከል እችላለሁ። አሁን click ሳረገው ይቀይርልኛል። Select እያረኩ እዚህ ጋር text ኡን ለምሳሌ text ኡ ላይ አንድ የ select አደረግና እዚህ ጋር click ሳረግ ይቀይርልናል ማለት ነው። የ text ኡን እንትን ምን ይሁን የሚለውን መቀየር እንችላለን ማለት ነው። ለዛም ይህንን ምርጫ መጠቀም እንችላለን። ሲበላሽብንም አንዳንድ ነገሮች ሲበላሹብን ምን ማድረግ እንችላለን? መቀየር back እያደረግን ማስተካከል እንችላለን። Space ኡንም እዚህ ጋር በ letter ኦቹ መካከል ያለውን distance ማለት ነው ማስተካከል እንችላለን። እዚህ ጋርም advanced formatting የሚል አለ፣ እሱንም መጠቀም እንችላለን። Transparencies ጽሁፍ ይኑረው አይኑረው የሚለውንም እዚህ ጋር click አድርገን መጠቀም እንችላለን። Effect text ኡ effect ይኑረው አይኑረው የሚለውን መጠቀም እንችላለን። ልክ Adobe Photoshop ላይ ያለው እዚህ ጋር በደንብ አለ ማለት ነው። አኒሜሽን መጠቀም እንችላለን። እንዲሁም ደግሞ position ን መጠቀም እንችላለን። Position ኡን የት ይሁን ጽሁፉ የሚለውንም መጠቀም እንችላለን ማለት ነው። ሌላው እዚሁ ጋር በግራ በኩል ደግሞ እዚህ ላይ ዲዛይን የሚለውን click አድርገን ዲዛይኑ ለምሳሌ አሁን ሎጎዬ 500 በ500 pixel ነው። እሱን መለወጥ እችላለሁ፣ መቀየር እችላለሁ size ኡን ማለት ነው። Element የሚለው ላይ ገብተንም የተለያዩ እንትኖችን መጠቀም እንችላለን። Shape ኦች አሉ፣ Circle፣ frame፣ line፣ square የመሳሰሉት። እንግዲህ የምንፈልገውን አይነት በጣም ብዙ አማራጭ ነው ያለው። Text ላይም የ text አይነቶቹ ከነ እንትናቸው አሉ። Text ኣችንን መቀየር እንችላለን እዚህ ጋር ገብተን። ሌላው እዚህ ጋር tools የሚለው ላይም ገብተን ብዙ ነገሮችን ማየት እንችላለን። Table አለ፣ text ራሱ አለ፣ sticky note አለ፣ line አለ፣ shapes የሚል አለ። የተለያዩ ቅርጾችን draw ማድረጊያ እዚህ ጋር draw tool አለ፣ የ drawing tool ም አለ። እሱን መጠቀም እንችላለን ማለት ነው። በጣም ብዙ ነገሮች ናቸው ያሉት። እንግዲህ እነዚህን ሁሉ ተጠቅመን የምንፈልገውን ዲዛይን ካገኘን፣ አሁን የምፈልገው ይህን ዲዛይን ስለሆነ ነው። የተለየ ዲዛይን መስራት ከፈለጋችሁ እነዛን አማራጭ በመጠቀም ምን ማድረግ ትችላላችሁ? ዲዛይን ማድረግ ትችላላችሁ ማለት ነው። አሁን ዲዛይኑን ጨርሻለሁ ነው። ምንድን ነው የምለው? እዚህ ጋር share የሚለውን አንዴ click አደርገዋለሁ። ቀስቱን ማለት ነው። Share የሚለው ስር ያለውን ቀስት። ከዛ በኋላ እሱን click ሳደርግ ምን ይመጣልኛል? Download የሚል ይመጣል። Download የሚለውን አንዴ click አደርገዋለሁ። አሁን download የሚለውን click ሳደርግ ምን ይመጣልኛል? ከላይ file type የሚለው ይመጣልኛል፣ ያስመርጠኛል። ወደ ታች JPG፣ PNG፣ PDF standard፣ PDF print፣ SVG። አሁንም እዚህ ጋር pro ይኖረዋል፣ መጠንቀቅ አለብን። Pro version ከሆነ መክፈል ስለሚጠበቅብን ያንን ተጠንቅቀን ማየት አለብን ማለት ነው። እነዚህ ፋይሎች አሉ። እኔ የምፈልገው ግን ምንድነው? PNG ስለሆነ PNG ይሁን። ከዛ ምን እለዋለሁ? Download አድርግልኝ እለዋለሁ ማለት ነው። ጨረስኩ ማለት ነው። አሁን ሎጎዬን መጠቀም እችላለሁ። ለምፈልገው ዓላማ ሎጎዬን መጠቀም እችላለሁ ማለት ነው። እንግዲህ የዛሬው ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ጤና ይስጥልኝ።